እውቀት ፍለጋ አዳዲስ ልብ ብለን የምናስብ አዲስ እውቀት ፍለጋ እኮ ብዙዎቻችን እንሄዳለን፣ ወደ ገዳም እንሄዳለን። ወደ ገዳም ስንሄድ አባ ገሌ የሚባሉ አባት አሉ ሲባል እንሰማለን። እንደምን አመሻችሁ። አሁን አባት ፍለጋ ገዳም ሄዳችሁ አታውቁም? ደግሞ አንዱ ደግሞ ደላላ አለ በዚያ በኩል አዲስ እውቀት አዲስ አባት ላይ ያሳይ። የሚገርም እንዴት አይነት አባት አሉ፣ ጸጉራቸው እዚህ የደረሰ የዘጉ አባት ይላል። ምን ያሉ አባት? የዘጉ አባት አሉ ይባላል። ከዛ የዘጉ አባት አሉ ብለን የትዳራችን ጉዳይ፣ ትዳር የለመያዛችን ጉዳይ፣ ስራ የመታጣቱን ጉዳይ፣ ሁሉ ነገር ትምህርቱም ደግሞ ማን ደግሞብኝ ነው ደነዘዘ ጭንቅላት የዘጉ አባትማ ካሉ ይፈቱልኛል። አታጠኝም እንዴ ዝም ብለሽ? ከዛ የዘጉ ናቸው ብሎ ሲሄዱ ምን ሆኖ እንደሚገኙ ታውቃላችሁ? የዘነጉ ምን ያሉ ወዳጅ የዘጋ አባት ካንቺ ጋር ምን ሊያደርግ ነው የሚፋጠጥ? አሁን እኛ ቴክኖሎጂው እንዳለ ተቆጣጥሮ ይዞናል እኮ አጠቃላይ መጠቀማችን መልካም ነው። ግን ጥበብ ማለት ግን ትልቁ ጥበብ ማንን ማወቅ ነው። አሁን ይሄ የሚቀርጹ ሰዎች በኋላ እንሰማለን ብሎ ወይ ትምህርት በደንብ አይሰሙ ይሆናል። እናንተ ማለት አይደለም፣ እንደ ምሳሌ ነው። ግን ይህ ሁሉ ባዶ እኮ ነው። ይገርማችኋል። እግዚአብሔር አሁን እንደዚህ ብዙዎቻችን ካሜራ እያየን ያለ ብለን ተጠንቅቀን እንናገራለን። አንዳንዴ ኧረ ተው live ነህ እኮ ቀስ ብለህ አውራ ይባላል አይደለ? እግዚአብሔር ፊት live ቆመህ ያላፈርኸው እዚህ ካሜራ ፊት ትፈራለህ። Live የሚያይ አምላክ አለን እኮ እኛ። ሁሉ ነገራችን እኮ live ነው። Live ሲባል ምን ማለት ነው? ይሄን on off የምናደርገው አይደለም። ባትሪው ቢዘጋ ይዘጋል። ይሄ እግዚአብሔር ደግሞ ሁልጊዜ ተኛ የማይስማማው፣ ደከመ የማይስማማው፣ አያውቅም የማይስማማው አምላክ አዲስ ልብ ሲሰጠን የምናያቸውን ነገሮች በሙሉ ባዶ እናደርግና እውቀትማ ማለት ለካ እግዚአብሔር ብቻ ነው ወደ ማለት እንመጣለን። አሁን አንዳንዴ ለምሳሌ ሲነገር ስብከተ ወንጌል የቤተ ክርስቲያን ምንድን ነው የሚባለው? የጀርባ አጥንት ነው ይባላል። የጀርባ አጥንት ነው ብላችሁ ነው የምታምኑ ሁላችሁ? አሁን ከጀርባ አጥንትና የትኛው ይበልጣል? ሁለቱም እኮ አስፈላጊ ናቸው፣ ግን በጸናው መናገር ነው። ለህዝቡ የሚራራ እንዲህ አይነት ጸሎተኛ አባቶችን እግዚአብሔር ለምድራችን ያብዛ። ህዝቡ ተበደለ የሚሉ፣ ፍርድ ተጓደለ የሚሉ፣ ድሃ ተገፋ የሚሉ፣ እውነትን የሚናገሩ፣ የውሸትን ካባ እርግፍ አድርገው እውነት ራቁቷን እንኳን ብትቆም አብሬያት እቆማለሁ የሚሉ አባቶች የሕዝቅኤል ልጆች ይባላሉ። አሁን እኔና እናንተ እንጀራ እንኳን ስንበላ እንደ ውሻ ንክስ ነው አይደለም የምናደርገው ሳንጸልይ። መሬት ግን ወደ እግዚአብሔር ትጸልያለች ራሷ። ምን ብላ? ፀሐዩ ሲበዛ ጌታ ሆይ ትላለች። የጠፉት እስራኤል እንደገና ደግሞ እግዚአብሔር አዲስ ልብ ይሰጣቸዋል ሲላቸው አመኑ። ለዚህ እኮ ነው እግዚአብሔር ቸር መሆኑን የምናውቀው። ያጠፋነውን ጥፋት እንደገና እግዚአብሔር ሳይቆጥር ደግሞ ያን የትናንቱን በደላችንን አያስብብንም። ለዚህ ነው እስራኤል አንዴ ይማረካሉ፣ አንዴ ደግሞ ይማርካሉ። ለህዝቡ የሚራራ እንዲህ አይነት ጸሎተኛ አባቶችን እግዚአብሔር ለምድራችን ያብዛ። ህዝቡ ተበደለ የሚሉ፣ ፍርድ ተጓደለ የሚሉ፣ ድሃ ተገፋ የሚሉ፣ እውነትን የሚናገሩ፣ የውሸትን ካባ እርግፍ አድርገው እውነት ራቁቷን እንኳን ብትቆም አብሬያት እቆማለሁ የሚሉ አባቶች የሕዝቅኤል ልጆች ይባላሉ። ሽታው ሰይጣን ሰይጣን ይሸታል አለ። ምን ምን ይሸታል? ሰይጣን ምንድነው ሽታው? ሁከት ሁከት፣ ክህደት ክህደት፣ ዝሙት ዝሙት፣ አድማ አድማ። ይሄ ነው የሰይጣን። ሌላ ምን ሽታ አለው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አዲስ ልብና አዲስ እውቀት የትምህርታችን መነሻ ነው። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26። ሞት የሞተባት፣ ድህነት የታወጀባት፣ የተቀማነው ርስት የተመለሰባት፣ ይልቁንም ክርስቶስን ወልዳ ከስም ሁሉ በላይ የሆነው ታላቁን ስም ክርስቲያን የሚለውን ስም እንድናገኝ እንድንወርስ ያደረገችን እናታችን ንጽሕት ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ሌሎቹም ጻድቃን ሰማዕታት ክብር ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ የአየር ንብረቱ እንግዲህ ያው የአየር ንብረቱ ሲባል ንብረትነቱ የአየር አይደለም ማለት ነው። የአየር ንብረት ማለት ይሄ ወቅቱ እግዚአብሔር የፈቀደው በዝናብ ያስተምራል፣ በደመና ያስተምራል፣ በነፋስ ያስተምራል። እግዚአብሔር የሚያስተምርበት መንገድ እጅግ በጣም ረቂቅ ነውና እሱ በወደደ አስተምሯል። ይህ የወረደው ዝናብም የእግዚአብሔርን ቸርነቱን፣ ሀልዎቱን፣ መግቦቱን፣ ሁሉን አዋቂ አምላክነቱን የሚያረጋግጥ እንጂ የጉባኤያችን እንቅፋት መሆን ተፈልጎ እንዳልሆነ ይህ በልበ ሥላሴ የታቀደ ስራ ስለሆነ ሁሉን ስላደረገ አምላካችን ክብር ምስጋና ይድረሰው። በተቻለ መጠን ያው እኔ መብራቱ ፊት ለፊት እያበሩብኝ ብዙ አትታዩኝም፣ እናንተ ታዩኛላችሁ አይደል? አዲስ ልብና አዲስ እውቀት በሉ እስኪ ሁላችሁ፣ ይህ ድምጽ የሚሰማችሁ አዲስ ልብና ቆይ እናንተ ዝም ብሎ እዛ ጋር ያሉት አዲስ ልብና አዲስ እውቀት ምንና ምን? የእናንተ ነገር አዲስ ልብስ እንዳትሉ፣ አዲስ ልብና አዲስ እውቀት። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ ያለ ኃይለ ቃል ነው። ወእሁበክሙ ልበ ሐዲሰ ወእሬሲ መንፈሰ ሐዲሰ ውስቴትክሙ። አዲስ ልብና አዲስ እውቀት አሳድርባችኋለሁ ይላል። የትምህርታችን መሰረታዊ ዓላማ አዲስ ልብ ምንድነው? አዲስ እውቀት ምንድነው የሚለውን በተለይ በዚህ ዘመን ብዙ የእውቀት አይነቶች አሉ፣ ብዙ አዳዲስ እውቀቶች አሉ። ግን የተሻለው አዲስ እውቀት አዲስ ልብስ የትኛው ነው የሚለውን ቢያንስ በቤተ ክርስቲያን ስንገናኝ ምን አይነት ልብ መያዝ እንዳለብን፣ ልብስ እንዲያው ታዳሽ ነው፣ እውቀትስ የሚታደስ ኃይል ነው፣ እንዴት ነው የሚለውን እንመለከታለን። ይህንን ያነሳንበት ግን ቤተ ክርስቲያን ስንዱ ናትና ቅዱሳንን ሁልጊዜ ትዘክራለች። በጠዋቱ መርሃ ግብር መላከ ሕይወት ስለ አቡነ ገብረ መንፈስ ቅዱስ ስለ ጻድቃን አስተምረዋል። ዛሬ በእራት ላይ ዳረጎት እንዲሉ የቤተ ክርስቲያን የልደቷ ቀን ነው። ቤተ ክርስቲያንን ዳግም የወለዳት ታላቁ ሊቅ ቅዱስ ያሬድ የተወለደበት ዕለት ነው። ያ ማለት ቤተ ክርስቲያንን ዳግም ይወልዷታል፣ ከመላእክት ጋር ያገናኛት ታላቁ ሊቅ ቅዱስ ያሬድ ነው ማለት ነው። ሲዘመር የምትሰሙት በሙሉ የያሬድ በረከት ነው። እሱ ሲወለድ ቤተ ክርስቲያን ተወለደች ብለን እንደገና በአዲስ የተወለደችበት ከመላእክት ጋራ የመላእክትን ቋንቋ የመላእክትን ልሳን ብዙ ልሳን ተገልጦልናል የሚሉ ሰዎች በበዛበት ምድር ቅዱስ ያሬድ ግን አንዱ ያሬድ ወደ ላይ መጥቆ መላእክትን መስሎ ከመላእክት ጋር ተነጋግሮ የመላእክትን ዜማ ይዞ መጥቶ አንዳች ሳይጨምር ሳይቀንስ ከመላእክት የሰማውን ዜማ ለቤተ ክርስቲያን ያስረከበው ታላቁ ሊቅ ዛሬ የተወለደበት ቀን ነው ስንል ቤተ ክርስቲያን የተወለደችበት ቀን ነው ማለት ነው። በረከቱ በሁላችን ይደርብን በእውነት። ሁለተኛው ታላቁ በብሉይ ኪዳን እጅግ አስፈሪ መጻሕፍት ከሚባሉት አንዱ ሕዝቅኤል የጻፈው መጽሐፍ ነው። ታላቁ ነቢይ ሕዝቅኤል ዛሬ ባለ እረፍቱ ስለሆነ እረፍቱን ምክንያት አድርገን ቤተ ክርስቲያን ነቢያትን ትዘክራለች፣ ሐዋርያትን ትዘክራለች፣ ሊቃውንትን ትዘክራለች። በዘመኑ ያሉትን የተነሱትን የቤተ ክርስቲያን ባለውለታ የሆኑ መምህራንን እንዲሁ ዝም ብላ የሚያልፍ ልብ የላትም ቤተ ክርስቲያን። እና ነቢዩ ሕዝቅኤል ከተናገረው ምስጢራት አንዱን አውጥተን ስለሱ ለቤተ ክርስቲያን ያደረገውን አስተዋጽኦ ይልቁንም ደግሞ አዲስ እውቀት እያለ በራእይ የሚገልጠው አዲስ ልብ የሚለው ምን እንደሆነ በተወሰነ መንገድ እንማማራለን። እኔ ቁሜ እናንተ ተቀምጣችሁ እንድንማር የአምላካችን መልካም ፈቃዱ ይሁንልን። የተወደዳችሁ ምዕመናን፣ በዚህ የምንቆየው ቆይታ አንዳች የማንከስርበት ብዙ የምናተርፍበት ነው። ታስታውሳላችሁ፣ የቱንም ያህል ቤቱ እጅግ ንጹህ ቢሆን፣ ሳሎናችን ሴራሚክ ቢሆን፣ በተለያየ ኬሚካል ሳሎኑን አጥበን ንጹህ ነው ብንለው፣ እርጥብ ስጋ ቢወድቅበት እርጥቡ ስጋ ትንሽ ትቢያ ሳይይዝ አይነሳም። ይቅርታ ያለ ወቅቱ አነሳሁት እንደ ይሄን ነገር ችግር የለውም። እሺ። ስለዚህ ትንሽ ትቢያ ሳይይዝ አይነሳም። የቱንም ያህል ንጹህ ቢሆን ምን ላይ ስለወደቀ? ምን ላይ ስለወደቀ? መሬት ላይ ስለወደቀ። ያ ንጹህ ነው ብለን ያሰብነው ሴራሚክ ወይም መሬት ስጋ ሲወድቅበት እርጥብ ስጋ ትንሽ ነገር ይዞ ከተነሳ የቱንም ያህል ኃጢአተኞች ብንሆን፣ የቱንም ያህል በደለኞች ብንሆን፣ የቱንም ያህል የኃጢአተኝነት ስሜት ቢሰማን የእግዚአብሔር ቸርነት ምድር ላይ ካሉ ትቢያዎች ይልቅ የረቀቀ እጅግ ምጡቅና ድንቅ ነውና የቱንም ያህል በደል ቢኖርብን በቸርነቱ ቤቱ ስለመጣነ በምህረት በይቅርታ ሳንጎበኝ አንሄድምና በዚህ ደስ ይለናል። በቸርነቱ የጠበቀን የጎበኘን አምላካችን ክብር ምስጋና ይድረሰው። ስለዚህ ነቢዩ ምን ይላል? ወእህበክሙ ልበ ሐዲሰ፣ እነሆ አዲስ ልብን እሰጣችኋለሁ። ወእሬሲ መንፈሰ ሐዲሰ ውስቴትክሙ፣ እንዲሁም ደግሞ አዲስ ልብን በውስጣችሁ አሳድራለሁ፣ አዲስ እውቀትን አሳድራለሁ አለ። ስለዚህ አዲስ ልብና አዲስ እውቀት፣ ነቢዩ ከእውቀት ቀድሞ ልብና ያስቀመጠ፣ ዕቃ ከመገዛቱ ቀድሞ ማነው አንድ ዕቃ ከመገዛቱ ቀድሞ የዕቃው መቀመጫ ያስፈልጋል። ስለዚህ ነቢዩ የምድርን ኑሮም እጅግ በሚገባ እየተራቀቀና እያየ ሰው በሚገባው የሚያስተምር መምህር ስለነበረ መጀመሪያ ልብን ንጹህ ልብ እሰጣለሁ አለ። ቀጥሎ ደግሞ አዲስ እውቀት፣ እውቀቱ የሚቀመጥበት ልብ ከተሰጠ በኋላ እውቀት ይከተላል ማለት ነው። ለዚህ ነው ነቢዩ አስቀድሞ ሕዝቅኤል ከስሙም እንደምንረዳው ሕዝቅኤል ማለት እግዚአብሔር ኃይለኛ ነው ማለት ነው። ምን ማለት ነው? ስትናገሩ ብርዱ ይለቃችኋል ጎበዝ። እግዚአብሔር ሕዝቅኤል ማለት ምን ማለት ነው አልኳችሁ? እግዚአብሔር ኃይለኛ ነው። ካህሌ ኩሉ አምጻኤ ዓለማት፣ ፈጣሪ ዓለማት፣ ጽና እግዚአብሔር፣ ጽኑ እግዚአብሔር፣ ረቂቅ ኃያል፣ ክንደ ብርቱ ማለት ነው ሕዝቅኤል ማለት። ለዚህም ነው በሌላ መንገድ ደግሞ ሕዝቅኤል ማለት እግዚአብሔር ጥበበኛ ነው ማለት ነው። ምን ማለት ነው? እግዚአብሔር ጥበበኛ ብቻ ሳይሆን እግዚአብሔር ጥበብ ነው ተብሎም ይተረጎማል። ጥበበኛ ከማለት በላይ ጥበብ ይበልጣል። ከጥበበኛ ጥበብ ይበልጣል። ጥበበኛ ማለት ጥበብ ካለ ነው ሰው ጥበበኛ የሚሆነው። ጥበብ ማለት ግን ግንድ ነው፣ ራሱ መሰረት ነው። ስለዚህ ሕዝቅኤል ማለት እግዚአብሔር ጥበብ ነው፣ እግዚአብሔር ጥበበኛ ነው ማለት ነው። ስለዚህ ነቢዩ ሕዝቅኤል ስሙን የእግዚአብሔርን ስም እንዲሸከም ለምን ተፈለገ ከተባለ አባቱ ካህን ነው። ቤተሰቦቹ እጅግ በጣም እግዚአብሔርን የሚፈሩ ከእግዚአብሔር ጋር የኖሩ ናቸው። ልጃቸውን በሚገባ ቀጥተው ያሳደጉ ሰዎች ናቸው። በእውነት ኮቦር በተባለው ሸለቆ ነቢዩ የእግዚአብሔርን ምስጢራት ሰማየ ሰማያት እየመጠቀ እመቀ እመቃት እየወረደ ይመለከታል። ከዚያ የእግዚአብሔርን ኃይል ያያል፣ የእግዚአብሔርን ጥበብ ያስባል። ስለዚህ ከጥበቡ አንዱ ነቢዩ ውቅያኖስን ይመራመራል። ወደ ታች ጠልቆ ውቅያኖስን ይመራመራል። የሚገርመው ሊቃውንቱ ይህንን ሲተረጉሙ ነቢዩ ሕዝቅኤል እግዚአብሔር የሰራውን ስራ ወደ ታች ወርዶ እመቀ እመቃት ጠልቆ ይመለከታል። ወደ ላይ ደግሞ እንደ ንስር ሰማየ ሰማያት መጥቆ ወደ ላይ ይመለከታል። ይህንን እያደረገ ግን እግዚአብሔርን ሲመረምረው ሲመረምረው የማይደረስበት ረቂቅ አምላክ መሆኑ ይገርመዋል። ወደ ተፈጥሮ ይመጣል። ሰማይን እንዲሁ የረጋውን ሰማይ ይመለከታል። ምድርን ደግሞ እንዲሁ ይመለከታታል። ምድርን እንዴት አድርጎ እንዳስቀመጣት በዚህ ላይ ይህንን ስጋ የመሬት ስጋዋን በታች አጥንት አስቀምጦላት ከዛ ደግሞ ቀጠል ብሎ ወደ ታች ደግሞ ውሃ፣ ያ ውሃ ወደ ላይ እንዳይመጣ እግዚአብሔር ጠባቂ መልአክ ሹሞላት፣ ከውሃ በታች ደግሞ እንደገና ሌላ እሳት አስቀምጦ እሳቱና ነፋሱ እርስ በርሳቸው እንዳይጠፋፉ የእሳት መልአክ ሹሞ ከዛ በታች ደግሞ ነፋስ አድርጎ ነፋስ ደግሞ እንደ ሰረገላ ይችን መሬት እሳትን ነፋስ እሳትን ውሃንና መሬትን ተሸክሞ እንደ ሰረገላ አድርጎ ይዞ አቤት እግዚአብሔር ያንተ ስራማ እውነትም ጥበብ ነው፣ አይደረስበትም፣ ምጡቅ ነው ይላል። እውቀት ማለት ከዚህ የበለጠ ምን እውቀት አለ? ምእመናን፣ ከዚህ የተሻለ እውቀት አለ? እግዚአብሔርን መርምሮ እጹብ እጹብ እንደማለት እግዚአብሔርን አውቆ እግዚአብሔርን ተመራምሮ አልደርስበት ሲል በእጹብ ብቻ መደምደም። ይህን ሲመራመር ይረቅበታል፣ ይደንቀዋል። ወደ ላይ ደግሞ ያያል። ወደ ላይ ሲያይ ደግሞ ይህን ሰማዩን በደመና ሲፈልግ በደመና ይሸፍነዋል። ሲፈልግ ደግሞ ጨረቃን፣ ከዋክብትን፣ ፀሐይን አሰልጥኖ ቀን ፀሐይ እንድትወጣ ሌሊት ደግሞ ጨረቃና ከዋክብት እንዲሰለጥኑ፣ ግን የፀሐይ ግለቷ ይህንን የረጋውን ውሃ ሰማይ ብለን የምንጠራውን በሙቀቷ ሳታቀልጠው እንዲሁ ዝም ብሎ እግዚአብሔር አጽንቶ ሲያኖረው ከዚህ የበለጠ ጥበበኛ ምን አለ? ምዕመናን፣ ከዚህ የበለጠ ጥበብ አለ? የለም። ይሄ ነው የሚገርመው። አንዳንድ ደግሞ ሰማዩን በጉም በደመና ሲሸፍነው ቀና ብላችሁ ስታዩት ለምሳሌ ይሄ ያለው ደመና ዝናቡን እንዴት አድርጎ እንደሚያመጣው እግዚአብሔር። ዝናብ የሚገኝ ከሰማይ ነው ከመሬት ነው? ንገሩኝ እንጂ መናገር ብርቅ ነው እንደዚህ ሀገር። በደንብ ንገሩኝ የምታውቁትን። ዝናብ ከሰማይ ነው ከመሬት ነው? ከሰማይ። ጥሩ። ከሰማይ ምን አለ? ምንጭ አለ እንዴ?
እና ታዲያ ነብዩ ይመልሰዋል። ይህም በተለይ ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 28 ምዕራፍ 28 ቁጥር 26 ላይ እንዲህ ይላል። ለማንኛውም ዝናብ ከየት ነው የሚገኝ ነው ያላችሁኝ? ከሰማይ አይደል? መጻሕፍትን እንመልከታቸው። የት ነው የሚገኝ? አሁን ሲዘንብ የነበረው እንዲሁ እርጥብ አድርጎ መሬትን ቃጠሎዋን ይህ ነደድሁ ተቃጠልሁ ስትል መሬትን በሚገባ ያቀዘቀዘ አምላክ ዝናቡን ከየት ነው ያመጣው የሚለውን መጻሕፍትን ዋቢ አድርገን እንመልከት። እንዲህ ይላል በመጽሐፈ ኢዮብ ምዕራፍ 28 ቁጥር 26 ላይ የአቁር ማየ በደመና ወይሰጠጥ ደመናሁ በታሕቴሁ፣ እግዚአብሔር ውሃን ከውቅያኖስ ይጠልቃል አለ። ከምን ንገሩኝ? ከምን ይጠልቃል? ምንን? ውሃን። በምን? በጀሪካ እንዳትሉኝ። በምን? በደመና። ተመልከቱ፣ የምታዩት ደመና፣ ጥቁሩ ደመና። እግዚአብሔር መጽሐፈ ኢዮብ ምዕራፍ 28 ቁጥር 26 ላይ ተመልከቱ። በደመና ውሃን ከውቅያኖስ ይጠልቃል አለ። ወይሰጠጥ ደመናሁ በታሕቴሁ፣ ደመናው ደግሞ ውሃው ከበደኝ ብሎ አይቀደድም። እናንተ ያጠራቀም እናንተ የሰቀላችሁት ታንከር ውሃ እያፈሰሰ አልተቸገራችሁም? እግዚአብሔር ግን በምን ነው የጠለቀው ውሃውን? በደመና። ወይ አርጎ ሰማይ አለ፣ ወደ ላይ ያሳርገዋል። ወያወርዶ መሬተ እምዘፈቀደ። ከዚያ በኋላሳ አዋሳ ሩፋኤል አካባቢ ዝናብ ያስፈልጋል ብሎ እግዚአብሔር ሲፈቅድ ያርከፈክፈዋል አለ። እንደዚህ አድርጎ ነው እግዚአብሔር ዝናብን የሚያመጣ። አሁንስ ከሰማይ ነው ከመሬት ነው ዝናብ? ወይ ፈጥኖ ማመን ፈጥኖ ምን ማለት አዲስ ምን ርዕሳችን እንዳትረሱ። አዲስ ልብና ምን ያለ አዲስ እውቀት። አሁን አሮጌውን እውቀት ትተዋላችሁ ማለት ነው። አሮጌው እውቀት ማለት ዝናብ ከየት ነው የሚመጣ ነው እ በነገራችን ላይ ትክክል ናችሁ፣ ትክክል አይደላችሁም። ሁለቱንም ናችሁ እኮ። እንዴት ሊሆን ይችላል? ሁለቱ ካላችሁኝ ከሰማይ ማለታችሁ እግዚአብሔር በሰማይ ያለ አምላክ እሱ ነው የሚያዝዘው ማለታችሁ ነው። እንዲያስተካክለን እንስማችሁ። መምጫው ግን ከመሬት ነው። የሰማይም የመሬትም ፈጣሪዋ እግዚአብሔር ዝናብን ለኛ ሲሰጥ ግን ከውቅያኖስ ጠልቆ በደመና ነው ወደ ላይ የሚያሳርገው። የሚገርመኝ እኮ ምዕመናን የደመና መልአክ የሚባል አለ። ሁለቱ ተስማምተው ነው እኮ ዝናብ የሚሰጡን። የደመና መልአክ አለ፣ የውሃ መልአክ አለ። የምን ምንድነው ማስታወሻ ማትይዙ እናንተ? ሰንበት ተማሪ እንዲህ ነው እንዴ? ያው በተግሳጽ ነው የምንጀምር እንግዲህ ትምህርታችን። ለምንድን ነው ማትይዙ? በሞባይል እንዲህ record ነው። ከዛ ደግሞ ሲሞላ የሆነ ደስ የሚል ፊልም ሲመጣ ባለፈው የሆነ ስብከት ሰምቼ ነበር፣ ሰምቼዋለሁ። ለነገሩ ይበቃዋል። Delete ታረጉና ሌላ ትጭኑታላችሁ ማለት ነው። እና ወረቀት በተለይ ሰንበት ትምህርት ተማሪ ማስታወሻ ሳይትይዙ እንዳትቀመጡ። ሌላም ጊዜ እውነቴን ነው። ቅር አላችሁ እንዴ? የሰንበት ተማሪ እኮ ማለት ኮርስ የሚሰጡ መምህራን ከዚህ አሁን ለምሳሌ እኔ ተሳስቼ ብናገርስ ባለፈው የመጣው መምህር እንዲህ ብሎ አስተምሯል፣ መረጃው የት አለ ስትባሉ ጥቅስ አልጣፋችሁ ምን አላላችሁ፣ በቃ ዝም ብሎ ሐሜት ብቻ ይሆናል ማለት ነው። ስለዚህ ማስታወሻ መያዝ ለሁላችሁም ይልመድ። አሁን ዝናብ ሆኖባችሁ ይመስለኛል እንጂ ታመጡ ነበር እንደዛ እንደዛ ነገር። ስለዚህ ምንድነው እውቀት? እግዚአብሔር ለደመና መልአክ ሰጥቷል፣ ለውሃው መልአክ ሰጥቷል። ውሃውን የሚጠብቅ መልአክ አለ፣ ደመናውን የሚያዝዝ መልአክ አለ። ሁለቱም ለምድር ምድር ስትጸልይ ስታለቅስ፣ ፀሐዩ ሲበዛባት መሬት ታቃጥ በጣም ወደ እግዚአብሔር ትጸልያለች። አሁን እኔና እናንተ እንጀራ እንኳን ስንበላ እንደ ውሻ ንክስ ነው አይደለም የምናደርገው ሳንጸልይ። መሬት ግን ወደ እግዚአብሔር ትጸልያለች ራሷ ምን ብላ ፀሐዩ ሲበዛ ጌታ ሆይ ትላለች፣ ነደድሁ ተቃጠልሁ ትላለች። ያን ጊዜ እግዚአብሔር ምን ያደርጋል? ቅድም እንዳልኳችሁ የደመና መልአክና የውሃ ጠባቂው መልአክ ሁለቱ አይጣሉም፣ ይስማማሉ። ንብረቴን ወሰድህ አይልም። የደመናው መልአክ ደመናውን ይዞ ይመጣል። የውሃው መልአክ ውሃውን ይጠብቃል። ሁለቱም ይስማማሉ። የደመናው መልአክ ውሃውን ጠልቆ በደመናው ሲያሳርገው ለምንድን ነው ውሃው ይጎላል አይልም። ለምን ሲባል የሰው ልጅ እግዚአብሔር ለሰው ልጅ ቸርነቱን የሚያደርግበት ምድርን በቅዝቃዜ አርከፍክፎ ዝናብ ሰጥቶ እህሉን አዝሪቱን ሰጥቶ የሰው ልጅ የሚያኖርበት መሆኑን መላእክት ስለሚያውቁ የውሃው መልአክም የደመናው መልአክም ተስማምተው በሚገባ ለእኛ ሲሉ የእግዚአብሔር ቸርነት እየገረማቸው እየረቀቃቸው ወደ ላይ ያሳርጋል። ያ መልአክ አሁን በደመና አድርጎ ይጠብቀዋል። እግዚአብሔር ሲፈቅድ ደግሞ ያው ያርከፈክፍልናል። ሳይፈልግ ደግሞ ይቆይ ብሎ ካሰበ ደግሞ ያንን የጠለቀውን ውሃ እንደገና በሌላ በነፋስ ይበትንና ወስዶ በውቅያኖስ ያንን የተሸከመውን ውሃ እንዲቋጠር ወይም መልሶ ወደ ውቅያኖስ እንዲመለስ ያደርገዋል። የማን ስራ ነው ይሄ? እንደምን አመሻችሁ። የማን ስራ ነው? ከዚህ የበለጠ ጥበብ አለ ምእመናን? ዓለም ብትመራመር ብትመራመር ብትፈለሰፍ ከዚህ የበለጠ ምን ስራ አለ? በእውነት አሁን እንግዲህ አዲስ እውቀት ማለት ይሄ ነው። አዲስ ልብ ማለት ይሄ ነው። ስለዚህ ሕዝቅኤል ማለት ጥበበኛ እግዚአብሔር ማለት ነው ባጭሩ። ይሄን ሁሉ ትርጉም የያዘ ከሆነ ነብዩ ታዲያ አዲስ ልብና አዲስ እውቀት እሰጣችኋለሁ ማለት ምንድነው ነው? ነብዩ ይህንን ሲናገር ለእስራኤል ነው የነገራቸው። እስራኤላውያን ባቢሎን በናቡከደነጾር ፋርስ ባቢሎን ተማርከው በነበሩበት ጊዜ ነብዩ አብሮ ተማርኮ ሄዶ ነበረ። የሚገርመው ነብዩ ተማርኮ ሄዶ ፊቱን ወደ ጨለማ አዙሮ ነው የሚቀመጥ የነበረ። ወደ ጨለማ ነቢያት ፊታቸውን ወደ ጨለማ አዙሮ ነው የሚቀመጡ የነበረ። ለምን እንደሆነ ታውቃላችሁ? በተለይ ነብዩ ሕዝቅኤል በሁለት ምክንያት ፊቱን ወደ ጨለማ ዙሮ ወይም ወደ ምዕራብ ዙሮ አንገቱን ከጉልበቱ ጋር አጣብቆ ይቀመጥ ነበረ። ለስንት ምክንያት አልኳችሁ? ለሁለት። አንደኛው ጌታ ሆይ የሕዝቡ መከራ በዛ፣ በባዕድ እጅ ወድቋል። ለዚህ ሕዝብ የምትራራበት ዘመን መቼ ነው? እባክህን ቀኑን አምጣው፣ ሰላሙን ዘመን አምጣ። በባዕድ እጅ ወድቋል። በባዕድ እጅ የወደቀ ሰው ችግረኛ ነው። የታዘዘውን ሁሉ ማድረግ ነው። መከራው በዝቶበታል። ይህ ሕዝብ በጨለማ ነው ያለ፣ በባዕድ ሀገር ነው ያለ። እንደፈለገው አንተን አያመልክም፣ እንደፈለገ አዲስ እውቀት አይገበይም፣ እንደፈለገ አዲስ ልብ የለውም። ሁልጊዜም በመከራ ውስጥ ነው ያለ። ለዚህ ሕዝብ ስትል ራራ እያለ ስለ ሕዝቡ እየጸለየ ወደ ጨለማ ዙሮ የሚጸልይበት ምክንያት ሕዝቡ በጨለማ ውስጥ ነው ያለ ሲል ነው አንዱ ለሕዝቡ የሚራራ። እንዲህ አይነት ጸሎተኛ አባቶችን እግዚአብሔር ለምድራችን ያብዛ። ሕዝቡ ተበደለ የሚሉ፣ ፍርድ ተጓደለ የሚሉ፣ ድሃ ተገፋ የሚሉ፣ እውነትን የሚናገሩ፣ እውነት ጋራ እውነትን ሙጥኝ የሚሉ፣ የውሸትን ካባ እርግፍ አድርገው የእውነት እውነት ራቁቷን እንኳን ብትቆም አብሬያት እቆማለሁ የሚሉ አባቶች የሕዝቅኤል ልጆች ይባላሉ። ፊቱን ወደ ጨለማ ዙሮ ይቀመጣል። ልቡን ሰብሮ፣ የልቡ የመሰበሩ ምሳሌ አንገቱን ሰብሮ ከጉልበቱ ጋር አጣብቆ አዝኖ ተክዞ ነው የተቀመጠው። ስለ ሕዝቡ ሲል ሕዝቡ በጨለማ በመከራ ውስጥ ነው ያለ ሲል ወደ ጨለማ ዙሮ ይጸልይ ነበር። አንዱ ይሄ ነው። ሁለተኛው ነቢዩ ወደ ጨለማ ለምን ዙሮ ይቀመጣል ካላችሁኝ፣ ነቢያት ሕገ እግዚአብሔርን የሚጠብቁ የሚያውቁ ቢሆንም ቅሉ የቱንም ያህል ጻድቃን ቢሆኑ ነፍስ ከስጋቸው ስትለይ መኖሪያቸው ሲኦል ነው። ለምን ካላችሁ ሲኦል ገነት ተዘግታለች። ነቢዩ በብሉይ ኪዳን ነው የነበር። ስለዚህ ብንሞትስ የቱን ያህል መልካም ስራ ብንሰራ መኖሪያችን ጋር ማን ነው? ሲኦል ነው ሲሉ ፊታቸውን ወደ ጨለማ ዙረው ይቀመጡ ነበር ነቢያት። በዚያ ልማድ ነቢዩ ተቀምጦ እያለ ነው የእግዚአብሔር መልአክ መጣ ይላል። ወመጽአ መልአከ እግዚአብሔር ወጎዶ ገቦሁ፣ የእግዚአብሔር መልአክ መጣና ጎኑን ነካ ነካ አደረገው ይላል። ኦ ወልደ እጓለ እመሕያው ተመየጥ መንገደ ከኋላከ፣ የሰው ልጅ ሆይ ለምንድን ነው ወደ ጨለማ ዙረህ የምትቀመጠው? የጨለማው ዘመን ሊያልፍ እግዚአብሔር ምሕረት ሊያመጣ ሰዓቱ ደርሷልና ወደ ምስራቅ ተመልከት ብሎ ፊቱን ወደ ምስራቅ አዞረው ይላል። ወደ የት አዞረው? ወደ የት አዞረው? ወደ ምስራቅ አዞረው። ወደ ምስራቅ አዞረኛል የእግዚአብሔር መልአክ። ወአርአየኒ ብዙኃ ምስጢራተ፣ ወደ ምስራቅ ካዞረ በኋላ ነው እግዚአብሔር መልአኩን ልኮ ብዙ ምስጢራትን አሳየኝ አለ። ካያቸው ምስጢራት መካከል በነገራችን ላይ በብሉይ ኪዳን ካሉ ነቢያት ከምድር እስከ ሰማይ ያሉ ምስጢራትን እንደ ነቢዩ እንደ ሕዝቅኤል የተናገረ የለም። እንዲሁም ሊቃውንቱ ምን ይሉታል? ያግዙኛል። አይደፈሬው መጽሐፍ ነው የሚሉት ስሙን ራሱ አይደፈሬው። ትንቢተ ሕዝቅኤልን መጽሐፍ ቅዱስ አንጋች ሁሉ አይደፍረውም። አትሮንስ ያሻቸው ምስጢር የጎሻቸው በሊቃውንት እግር ስር ያደሩ መምህራን እንኳን ብዙ አይደፍሩትም። ጊዜ ይፍታው እያሉ የሚተውት ብዙ ምስጢር አለው። በብሉይ ኪዳን ካሉ መጻሕፍት በአዲስ ኪዳን የዮሐንስን ራእይ፣ በብሉይ ኪዳን የሕዝቅኤልን ትንቢት ገና ሊቃውንቱ ተመራምረው አልጨረሱትም።
በየጊዜው አዳዲስ ነገር ያመጡለታል እግዚአብሔር በገለጠው መጠን። ስለዚህ ብዙ ምስጢራትን አሳየኛል። ካያቸው ምስጢራት አንዱ በጣም ብዙ ነው። አምስቱ ላይ ማለት ጥንቅቅ አድርጎ ተናግሯል። ስለ ምስጢረ ሥላሴ ተናግሯል ነብዩ። ስለ ምስጢረ ስጋዌ ትንቢተ ሕዝቅኤል ምዕራፍ 44ን ስታዩ ለምሳሌ ስለ ምስጢረ ስጋዌ ነው። ስለ እመቤታችን ከተናገረ ምስጢረ ስጋዌ ነው ማለት ነው። ስለ ትንሣኤ ሙታን የሚገርም ስለ ምስጢረ ትንሣኤ እንዴት አድርጎ እንደተናገሩ በተለይ በዚህ ባሳለፍነው ሳምንት እንግዲህ ከዛሬ ጀምሮ ሌላ ቀለም ነው የሚነገረው። ባሳለፍነው ሳምንት ስለ ክርስቶስ መምጣት ሲናገር ትንቢተ ሕዝቅኤል ምዕራፍ 37ን ስትመለከቱ በጣም የሚገርም ረቂቅ የሆነ ግን በአዲስ ኪዳን የተፈጸመ የሚመስል ግሩም ነገር ይናገራል። ወይቤለኒ ኦ ወልደ እጓለ እመሕያው ተነበይ ላዕለ እላንቱ አዕጽምት፣ የእግዚአብሔር ሰው ሆይ በእነዚህ በደረቁ አጥንቶች ላይ ተናገር፣ ትንቢት ተናገር አለኝ ይላል። ይሄ እንግዲህ የደረቀ አጥንት ማለት ስለ ትንሣኤ ሙታን ነው። ወተነበይኩ አነ እንዘ እብል፣ እኔም ደግሞ እንዲህ ብዬ ትንቢት ተናገርሁ አለ። ኦ አዕጽምት ይቡሳት ስምዑ ቃለ እግዚአብሔር፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ አልኋቸው አለ። እናንተ ምኖች? ደረቅ አጥንቶች የእግዚአብሔርን ቃል ስሙ አልኋቸው። እነሱም ሰሙና አለ። ነፍሳትንም እንዲሁ ትንቢት ተናገርሁላቸው፣ ነፍሳትና አጥንት ተዋሃዱ፣ እነሱንም በግልጽ ሲያስነሳቸው አሳየኛል። ይሄን የመሰለ ትንቢት በሚገባ ከምስጢረ ሥላሴ እስከ ምስጢረ ስጋዌ እስከ ምስጢረ ትንሣኤ ሙታን አምስቱን አዕማድ በብሉይ ኪዳን ጥንቅቅ አድርጎ የተናገረ ነብይ ነው ሕዝቅኤል። በረከቱ በሁላችንም ይደርብን። ወጣት ነው። በወጣትነት ዘመኑ ነው እንግዲህ አዲስ ልብና አዲስ እውቀት። ነብዩ ካሁን በፊት አሮጌ ልብ ነበረው ማለት ነው። እያንዳንዳችን እኮ አሮጌ ልብ አለን። ታዳሽ ኃይል የሚባለው እኮ እንዲያው አንዳንዴ ይሄ በቴክኖሎጂ ብቻ እንዳይመስላችሁ ልብ ይታደሳል እኮ። አይታደስም? ልብ አይታደስም? እውቀትስ ይታደሳል? አሁን ልብ እንዴት ነው የሚታደሰው? እንግዲህ ልብን እንመልከተው መጀመሪያ። አዲስ ልብና አዲስ እውቀት እሰጣችኋለሁ ነው። አዲስ ልብና አዲስ እውቀት ማለት አዲስ ልብ የተባለው ሰው ሲፈጠር የሚሰጠው ልብ አለ። ያ አንድ ልብ ነው የሚሰጠው። መንታ የላትም ለልብ። ሌሎቹ ሁለት ሁለት ናቸው። ልብ ግን አንድ ናት። ስንት ናት? ለምንድን ነው አንድ ያደረጋት? አሁን አንዳንዴ ለምሳሌ ሲነገር ስብከተ ወንጌል የቤተ ክርስቲያን ምንድን ነው የሚባለው? መላከ ሰላም የጀርባ አጥንት ነው ይባላል። የጀርባ አጥንት ነው ብላችሁ ነው የምታምኑ ሁላችሁ? አሁን ከጀርባ አጥንትና ከልብ የትኛው ይበልጣል? የትኛው ይበልጣል? ንገሩኝ እንጂ ልብ ይበልጣል ወይስ የጀርባ አጥንት? ሁለቱም እኮ አስፈላጊ ናቸው፣ ግን በጸናው መናገር ነው። ልብ አሁን እኔ እንግዲህ በግል የግል ምልከታ ነው። የጀርባ አጥንት በሚለው አልስማማም። የቤተ ክርስቲያን ልብ በሚለው ነው እኔ የምስማማ። ምክንያቱም ቤተ ክርስቲያን ወንጌል ናት። ወንጌል ደግሞ ምንድን ናት? ቤተ ክርስቲያን ናት። ስለዚህ ልብ አንድ ናት። አዲስ ልብ ካለ ግን ሌላ ቅያር ሊሰጥ አይደለም። እግዚአብሔር ለሰው ልጅ አንድ ልብ ነው የሰጠው። አንድ ለምን ሰጠ ከተባለ እግዚአብሔር አንድ ብቻ መሆኑን ለማሳየት ነው። አንድ አምላክ ማለት ነው። በጆሮ አይታሰብም፣ በአይን አይታሰብም፣ በእጅ አይታሰብም፣ በእግር አይታሰብም፣ በአፍንጫ አይታሰብም፣ በአንደበትም አይታሰብም። እግዚአብሔር በምን ይታሰባል? በምንድን ነው የሚታሰበው? ማሰቢያ አንድ ነው። ማሰቢያ ልብ ነው። ሌሎቹ ስራ አስፈጻሚ ኮሚቴዎች ናቸው። ልብ ያሰበውን አይን፣ እጅ፣ እነዚህ አምስቱ ህዋሳተ አፋ የሚባሉት በልብ ሞተርነት የሚንቀሳቀሱ እንጂ ወሳኝ አካላት አይደሉም። እነሱ ተባባሪዎች ናቸው። ዋናው ልብ ነው። አንዱ ልብ አንዳንድ ጊዜ ከናንዲቱም ደግሞ ጨርሰን እናጠፋታለን ወይም ለሌላ እናከራያታለን። ስለዚህ እስራኤል ልባቸው አንድ ነው፣ ግን በጊዜው ልባቸውን ለሌላ አካል አከራይተውት ነበረ። እግዚአብሔርን አስወጥተው ዲያብሎስን ተክለው ነበረ። የልብ ንቅለ ተከላ አካሂደዋል እስራኤል። ምን ማለት ነው? እግዚአብሔር ከልብ ከተነቀለ ማን ይተካል ማለት ነው?
ሰይጣን ዲያብሎስ። በእንደዚህ ስርዓት ሳሉ የተጋዙ ወደ ምርኮ ተማርከው እንዲሄዱ ያደረጋቸውም መጀመሪያ እግዚአብሔር የፈጠረላቸው ልብ ለሌላ ስለዋሉት ነው። በምርኮ እያሉ ደግሞ ለነብዩ ምን ገለጠለት? እስራኤል በምርኮ መሆናቸውና ማልቀሳቸው ማዘናቸው በነብዩ በሕዝቅኤል በኩል ለእግዚአብሔር ሲነገረው እግዚአብሔር ለነብዩ ለሕዝቅኤል ደግሞ ያ የቆሸሸው ልባቸው ከተመለሰና ካደሱትማ ለእስራኤል አዲስ ልብ እሰጣቸዋለሁ አለ። ምን አይነት ልብ እሰጣቸዋለሁ? አዲስ ልብ እሰጣቸዋለሁ። ምንድን ነው የአዲስ ልብ? ጣዖት አምልከው ነው የተማረኩ። ሕገ እግዚአብሔርን ጥሰው ነው የተማረኩ። ጥጋባቸው በዝቶ ነው የተማረኩ እስራኤላውያን። በእውነት ከእግዚአብሔር ጋር ላለመኖር እግዚአብሔርን ለማሳዘን እጅግ ጥጋበኞች ነበሩ እኮ እስራኤል። እንደዚህ ዘመን ትውልድ በዚህ በኦሪት ዘጸአት ምዕራፍ 16 ላይ ስታነቡ በአንድ ወቅት እስራኤላውያን እግዚአብሔርን እንዲያው በጣም ሊያማርሩት ፈልገው ሙሴ አሉት፣ አረ እንዲያው እባክህ ይህን እንጀራ ዝም ብሎ የት እንደመጣ ማይታወቅ እሱን ብቻ እየበላን ሆዳችንም አልሞላ ስጋ አምጣ አሉት። ቆይ እግዚአብሔርን ልጠይቅላችሁ አለ ሙሴ። የእስራኤል ጥጋብ አዲስ ልብ ይኸውላችሁ በየጊዜው ይቀያይሩታል። እንደ ልብስ ፋሽን ዘመኑ በቃ ፋሽን ነው እንደሚለው የልብ ፋሽን የአስተሳሰብ ፋሽን ነበራቸው እስራኤል። እግዚአብሔር ልጠይቀው አለ። እግዚአብሔርን ጠየቀ ሙሴ። ምን አለ? እስራኤል እንጀራ ብቻ ሁል ጊዜ የምታበላል ምንድነው? በዚያ በግብፅ ሳለን እኮ አንዳንዴ ሽንኩርትም እንቀማምስ ነበረ፣ አንዳንዴ ምስርም እንዲያም እንቀማምስ ነበረ። እንዲያው እዚህ ግን ዝም ብሎ ከሰማይ ወረደ እያልክ ትንሽ ትንሽ እንጀራ ብቻ እየሰጠህን እንጀራው ነጭ ነው ግን ማን ይጋግረው ማን ያውቀው ማይታወቅ አሉ አጉረመረሙ። ይሄ ጥጋብ አይደለም ሊቃውንቱ? ከዛ ምን አለ? ቆይ ልጠይቅላችሁ ምንድን ነው የፈልጋቸው? በቃ አንዳንዴ ስጋ እንብላ አሉ። እግዚአብሔርን ሄደና ሙሴ ስጋ እያሉ ነው አለ። ተዘጋጁና አወርድላችኋለሁ በላቸው አለ። እግዚአብሔር ደግሞ ምን ያልቅበታል? ስጋ ወረደላቸው። ኦሪት ዘጸአት ምዕራፍ 16 እናንብበው። ከዚያ ደግሞ የሚገርማችሁ አዲስ ልብ ደግሞ ሲያመጡ ያንን ካገኙ በኋላ አንተ ሙሴ አሉ፣ እንዲያው ይህ ስጋ የአህያ ይሁን የፈረስ እንዲያው ምን ይታወቃል ከዚህ የበለጠ ጥጋብ አለ? ምን አለ እግዚአብሔር? ልብ በሉ። አውርዶሙ ቆላተ ሐራ ሴሮን አላቸው። ይሄን ሀኬተኛ ልበቢስ ህዝብ ወደ ሲና በረሃ አውርደው አለና በነዘር እባብ ቀጣው ይላል። ይሄ ነው ጥጋባቸው የእስራኤል። ሲያለቅሱ ፋርስ ባቢሎን ተማርከው፣ እንግዲህ ጥጋባቸው ከግብጽ እንደወጡ ወዲያው የጀመሩት ነው ማለት ነው። እግዚአብሔር ታሪክ ቀያሪ አምላክ ነው። ጥጋባቸው 400 ዘመን ሙሉ ያለ እረፍት ነው ሲሰሩ የነበረ። እግዚአብሔር ደግሞ ጥበበኛ ይቅር ባይ ስለሆነ 400 ዘመን የሰሩበትን አንድ ሰራተኛ በአመት ስንት ቀን እረፍት አለው? ተማሪ ስለሆናችሁ እናንተ አታውቁም። ስንት ጊዜ ነው የሚጠየቀው? በአመት አንድ ሰራተኛ ስንት ቀን እረፍት ይወጣል? 30 ቀን አይደል እንዴ? እስራኤል ግን 430 ዘመን ያለ እረፍት ሰሩ። እግዚአብሔር ምን አደረገ? ግድ የለም እበቀልላችኋለሁ። 400 ዘመን ሙሉ ያለ እረፍት አይደል የሰራችሁ አለና 40 ዘመን ያለ ስራ አኖራችሁ። ታሪክ አይቀይርም እግዚአብሔር። 40 ዘመን ያለ ስራ፣ 400 ዘመን ያለ እረፍት የነበረውን 40 ዘመን ያለ ምን? ያለ ስራ። እንግዲህ በአመት ውስጥ 40ውን ዘመን ለ400 አካፍሉት ስንት ስንት እረፍት እየሰጣቸው እንደሆነ። ይሄን ሁሉ አልተገነዘቡም። በኋላ ሲወርዱ ፋርስ ባቢሎን አለቀሱ። ሲያለቅሱ ነብዩን ምን አለው እግዚአብሔር? እነሆ ለዚህ ህዝብ አዲስ ልብ ሰጠዋለሁ አለ። አዲስ ልብ ምን አይነት ልብ? አዲስ ልብ ማለት ዲያብሎስን ነቅሎ እግዚአብሔርን መትከል ነው ወዳጅ። አዲስ ልብ ማለት እሱ ነው። እግዚአብሔርን የሚያመልክ ልብ ማለት ነው። የመማረካቸው ምክንያት ጣዖት በማምለክ እግዚአብሔርን በመበደል ነበረ። አሁን ያንን አርቄ ደግሞ እንደገና አዲስ ልብ እሰጣቸዋለሁ ማለት እግዚአብሔርን የሚያመልክ እግዚአብሔር በአንድነቱ ምንታዌ በሶስትነቱ ርባኤ የሌለበት ዘላለማዊ አምላክ ካህሌ ኩሉ መጋቤ ኩሉ አምጻኤ ዓለማት ነው ብሎ የሚያምን ልብ ሰጣቸዋለሁ አለ። ለሁላችንም ይሄን ልብ በእውነት ያድልን። በተለይ ለዚህ ትውልድ እንደ እስራኤል እስራኤላውያንን እኮ እንደውም ቅዱስ መጽሐፍ ምንድነው የሚለው? እስራኤል እኮ ዘማናት ይላል። በአንድ የማትጸና ልቧን አንድ ጊዜ ወደ እግዚአብሔር አንድ ጊዜ ወደ ሰይጣን የምታውል ለሰይጣን የምታከራይ ክፉ ትውልድ ናት። ግን ያን አርቄ አዲስ ልብ እሰጣቸዋለሁ አለ። ነብዩ በዚህ ጊዜ ደስ አለው።
ለእስራኤል አዲስ ልብ እንደሚሰጣቸው እግዚአብሔር ሲነግረው ነብዩ ደስ አለው። አባቶቻችን እኛን እግዚአብሔር ይቅር እንደሚለን ሲያውቁ ደስታቸው ፍጹም ነው የሚሆነው። ብዙ አባቶቻችን አንገታቸው የሚሰበር በእኔና በእናንተ መጥፋት ነው። በእኔና በእናንተ ልብ የተጣመመ ልብ ነው የሚደሙ፣ ልባቸው የደማ። አንዳንዴ እውቀት ፍለጋ አዳዲስ ልብ ብለን የምናስብ አዲስ እውቀት ፍለጋ እኮ ብዙዎቻችን እንሄዳለን፣ ወደ ገዳም እንሄዳለን። ወደ ገዳም ስንሄድ አባ ገሌ የሚባሉ አባት አሉ ሲባል እንሰማለን። እንደምን አመሻችሁ። አሁን አባት ፍለጋ ገዳም ሄዳችሁ አታውቁም? ደግሞ አንዱ ደግሞ ደላላ አለ በዚያ በኩል አዲስ እውቀት አዲስ አባት ላይ ያሳይ። የሚገርም እንዴት አይነት አባት አሉ፣ ጸጉራቸው እዚህ የደረሰ የዘጉ አባት ይላል። ምን ያሉ አባት? ምን ያሉ አባት? የዘጉ አባት አሉ ይባላል። ከዛ የዘጉ አባት አሉ ብለን የትዳራችን ጉዳይ፣ ትዳር የለመያዛችን ጉዳይ፣ ስራ የመታጣቱን ጉዳይ፣ በቤተ ክርስቲያን የሚደርሰው ጉዳይ፣ እንዲያው ንግዱ አልተሳካልኝም፣ ሁሉ ነገር ትምህርቱም ደግሞ ማን ደግሞብኝ ነው ደነዘዘ ጭንቅላት፣ የዘጉ አባትማ ካሉ ይፈቱልኛል። አታጠኝም እንዴ ዝም ብለሽ ብለው ይሄዳል። ከዛ የዘጉ ናቸው ብለው ሲሄዱ ምን ሆኖ እንደሚገኙ ታውቃላችሁ? የዘነጉ። ምን ያሉ? ምን ያሉ? ወዳጅ የዘጋ አባት ካንቺ ጋር ምን ሊያደርግ ነው የሚፋጠጥ? ካንተ ጋር ምን ሊያደርግ ነው የሚፋጠጥ? የዘጋ አባት። የዘጋ አባት ማለት እኮ የኃጢአቱን በጀት የዘጋ የጽድቁን በር የከፈተ ማለት ነው። ስንሄድ ምን ሆነው እናገኛቸዋለን አልኳችሁ? ንገሩኝ እንጂ። የዘነጉ ሰዎች የወሰዱ ምን ብለው ነው? የዘጉ። እኛ ስንሄድ ምን ሆነው እናገኛቸዋለን? የዘነጉ ሆነን እናገኛቸዋለን። እንደዚህ አይነት ነበሩ እስራኤላውያን። ለካ የኛም መምታታት ከነሱ የወረስነው ነው። ይሄንን ሁሉ ትተው እግዚአብሔርን የሚያመልክ ልብ፣ እግዚአብሔርን የሚከተል ልብ እሰጣችኋለሁ ብሏል ብሎ ለእስራኤል ነገራቸው። እስራኤልም አመኑ። የጠፉት እስራኤል እንደገና ደግሞ እግዚአብሔር አዲስ ልብ ይሰጣቸዋል ሲላቸው አመኑ። ለዚህ እኮ ነው እግዚአብሔር ቸር መሆኑን የምናውቀው። ያጠፋነውን ጥፋት እንደገና እግዚአብሔር ሳይቆጥር ደግሞ ስንመለስለት ያን የትናንቱን በደላችንን አያስብብንም። ለዚህ ነው እስራኤል አንዴ ይማረካሉ፣ አንዴ ደግሞ ይማርካሉ። በመማረክ ውስጥ ለእግዚአብሔር ስንማረክ እንማርካለን፣ ለሰይጣን ስንማረክ እንማረካለን። ምን አልኳችሁ? ለእግዚአብሔር ስንማረክ ምን እንማርካለን። እንዴ ለእግዚአብሔር ስንማረክ ምን እንላለን? እንማርካለን። ለሰይጣን ስንማረክስ እንማረካለን። በመማረክ ላይ መማረክ ነው። ለእግዚአብሔር በመማረክ ግን ማርከን ነው የምንመጣ። ለዚህ እኮ ነው መጻሕፍትም የነገሩን አባቶቻችንም ያስተማሩን እግዚአብሔር የማረከው ሕዝብ እግዚአብሔር ይማርካል። ይማርካል ሲባል ሕዝቡን ይይዛል ማለት ነው አንዱ፣ ወይም ይማርካል ነፃ ያወጣል ማለት ነው። እግዚአብሔር ይማርካል ማለት ደግሞ ውይ እገሌ እንዲህ አይነት ልብስ አይቼ ማረከኝ እንላለን አይደል? እግዚአብሔር ይማርካል ማለት ደግሞ ደስ ይላል ማለት እኮ ነው። ከእግዚአብሔር የበለጠ ምን የሚማርክ ነገር አለ? እግዚአብሔር ሽታው ይማርካል፣ ጠረኑ ይማርካል። ምእመናን አሁን ብዙ ጠረናችን የተበላሸ ትውልድ እኮ ነው ያለው። ይህ የምታዩት አሁን እዚህ ጋር ተደቅኖ ተደቅኖ አሁን እኔን የሚያይ በቃ አይሰማ ግን ዝም ብሎ እኔን ያያል። አሁን እዚህ ጋር የምታዩት ግን የሆነ ነገር ቢመጣ ባዶ ነው የሚሆን። ተመልከቱ። አሁን ብዙዎቻችን አሁን ይሄ የሚቀርጹ ሰዎች በኋላ እንሰማለን ብሎ ወይ ትምህርት በደንብ አይሰሙ ይሆናል። እናንተ ማለት አይደለም፣ እንደ ምሳሌ ነው፣ ቅር እንዳይላችሁ። ግን ይህ ሁሉ ባዶ እኮ ነው። ይገርማችኋል። እግዚአብሔር አሁን እንደዚህ ብዙዎቻችን ካሜራ እያየን ያለ ብለን ተጠንቅቀን እንናገራለን። አንዳንዴ እንዴ ኧረ ተው live ነህ እኮ ቀስ ብለህ አውራ ይባላል አይደለ? እግዚአብሔር ፊት live ቆመህ ያላፈርኸው እዚህ ካሜራ ፊት ትፈራለህ። Live የሚያይ አምላክ አለን እኮ እኛ። ሁሉ ነገራችን እኮ live ነው። እግዚአብሔር live ነው የሚያይ። Live ሲባል ምን ማለት ነው? ይሄን on off የምናደርገው አይደለም። ባትሪው ቢዘጋ ይዘጋል። ይሄ እግዚአብሔር ደግሞ ሁልጊዜ ተኛ የማይስማማው፣ ደከመ የማይስማማው፣ አያውቅም የማይስማማው አምላክ አዲስ ልብ ሲሰጠን የምናያቸውን ነገሮች በሙሉ ባዶ እናደርግና እውቀትማ ማለት ለካ እግዚአብሔር ብቻ ነው ወደ ማለት እንመጣለን። አዲስ ልብ ማለት እግዚአብሔርን ማወቅ ነው። ምእመናን፣ ሌላ እንዳይመስላችሁ፣ ምንም ትርጓሜ አያስፈልገው። ይሄ የሚነገር ደግሞ ለጥበበኞች ለክርስቲያኖች ነው። አዲስ ልብ ነብዩ ማን ነው? ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ ቁጥር 6 ላይ እንዲህ ይላል፣ ጥበበ ንነግሮሙ ለጠቢባን፣ እኛ እግዚአብሔር ጥበብ እግዚአብሔር አምላክ መሆኑን በሚገባ ለሚያውቁ አዲስ ልብ ለተሰጣቸው ለጥበበኞች ለክርስቲያኖች ጥበብን እንነግራቸዋለን አለ። ዋኮ ጥበበ መላእክተ ዝንቱ ዓለም ዘሃለዎሙ ይሰዓሩ። የምንናገረው ጥበብም ደግሞ በዚህ ዓለም ያሉ ጠበብቶች ጥበበኛ ነን ብለው የሚያስቡ ግን ጥበባቸው ከንቱ የሆነ ሞት የሚያሸንፋቸው የነሱን ጥበብ አይደለም አለና አላ ጥበበ እግዚአብሔር ውእቱ ዘንነግር፣ የምንነግር ግን የእግዚአብሔርን ጥበብ እግዚአብሔርን ነው አለ። ማንን ነው አለ? ማንን ነው የምንናገር? እግዚአብሔርን ነው። እሱ ነው ጥበብ ማለት። አሁን እኛ ቴክኖሎጂው እንዳለ ተቆጣጥሮ ይዞናል እኮ አጠቃላይ። አንተስ ምን እየሰራህ ነው አትሉኝም? እኔም ይሄን ይዤ ነው አይደል የቀረሁኝ። በካሜራ ነው ማጋለጥ። እኔም ይሄንን ይዤ በጣም ነው እኮ የሚገርመው። ጥሩ ነው መጠቀማችን መልካም ነው። ግን ጥበብ ማለት ግን ትልቁ ጥበብ ማንን ማወቅ ነው? እግዚአብሔርን ማወቅ ነው። ቤተክርስቲያንን ማወቅ ነው። የእግዚአብሔርን ጠረኑን መቅመስ እኮ ነው። ሽታው ምን ምን እንደሚሸት። አሁን ብዙዎቹ በየሚዲያው በየቴክኖሎጂው ያሉ አብዛኛው ክርፋቱ የሰይጣን ክርፋት ነው። ልብ በሉ። እንዲህ ይላል በዚህ በመጽሐፈ ምስጢር ላይ ሊቁ አባ ጊዮርጊስ ዘጋስጫ የእግዚአብሔር የትምህርቱ መዓዛ የተርከፈከፈበት ቦታው ራሱ እግዚአብሔርን እግዚአብሔርን ይሸታል አለ። ማንን ማንን ይሸታል? እግዚአብሔር ይሸታል አይሸትም? ምን ምን ይሸታል? ምን ምን ይሸታል? እግዚአብሔር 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 ምን ምን ይሸታል እኮ ልክ እኮ ነው። አዲስ ልብ ምን እላችኋለሁ እሰጣችኋለሁ ነው ያለው። እግዚአብሔር ይሸታል፣ በደንብ ነው የሚሸተው። ምን ምን? ሰላም ሰላም፣ ፍቅር ፍቅር፣ አንድነት አንድነት። ይሄ ነው የእግዚአብሔር ሽታ። ይቀጥላል ሊቁ አባ ጊዮርጊስ ዘጋስጫ ሀበተ ክወ መዓዛ ትምህርቶሙ ለእለዋነ ሃይማኖት ህየ ይጸይህ መካን በጼና ጺአቱ ለሰይጣን። እንደገና ደግሞ የሰይጣን ሽታው የካሃዲዎች የክፉ ትምህርት የሚያስተላልፉ ሰዎች የነሱ የትምህርታቸው መዓዛ ያረፈበት ቦታ ደግሞ ሽታው ሰይጣን ሰይጣን ይሸታል አለ። ምን ምን ይሸታል? ሰይጣን ምን ምን ይሸታል? አሁንም ሰይጣን ሰይጣን ልትሉኝ ነው? ሰይጣን ምንድነው ሽታው? ሁከት ሁከት፣ ክህደት ክህደት፣ ዝሙት ዝሙት፣ ትዕቢት ትዕቢት፣ ተንኮል ተንኮል፣ አድማ አድማ። ይሄ ነው የሰይጣን። ሌላ ምን ሽታ አለው? ይሄን ይሸታል አለ። ይሄን ይሸታል ካልነ የሰይጣን ክርፋቱን ደግሞ የምናስወግድበትን ሐዋርያው ደግሞ ሲናገር ምን ይላል መሰላችሁ? ልብ በእግዚአብሔር ተሰጥታለች። ልብ በእግዚአብሔር ተሰጥታለች፣ ያችም ልብ ደግሞ የእግዚአብሔር መገለጫው ናት ይላል። የማን መገለጫው ናት? የእግዚአብሔር መገለጫ። ይሄንን እግዚአብሔር ይሰጣል። አዲስ ልብ እግዚአብሔርን ማወቅ ነው። አዲስ ልብ ቤተክርስቲያንን ማወቅ ነው። አዲስ ልብ ማለት ክርስትናን አጽንቶ መያዝ ነው። አዲስ ልብ እሰጣችኋለሁ። ጣዖትን ማርገፍ፣ የጣዖትን አበባ አርግፎ የእግዚአብሔርን ሀልዎት መትከል ነው። እሱን እሰጣችኋለሁ ብሏል አለ ሕዝቅኤል። እስራኤል ተቀበሉ። ቀጠለና ምን አለ? አዲስ እውቀት ደግሞ እሰጣችኋለሁ። በምን ላይ የሚሆን? በልብ ላይ የሚቀመጥ። መድኃኔዓለም ኢየሱስ ክርስቶስም በዚህ በማቴዎስ ወንጌል ምዕራፍ 9 ላይ እንደተናገረው በአዲስ እራፊ አዲስ ጨርቅና አሮጌ ጨርቅን አንድ ላይ አድርጎ ቢሰፉት ምን ይሆናል አለ? አሮጌው አዲሱን ጨምሮ ይቀደዋል አለ። ያ ማለት ምን ማለት ነው? አሮጌ እውቀት አለን፣ ትናንት የምናውቀው እውቀት፣ ዛሬ የምናውቀው እውቀት ደግሞ አለ። በአዲስ ልብ ላይ አዲስ እውቀት ነው የሚጨመረው። አዲስ ልብ የተባለው እግዚአብሔርን ማወቅ ከሆነ፣ እግዚአብሔርን መከተል ከሆነ፣ አዲስ እውቀት ማለት ደግሞ ምንድን ነው? እውቀት ብዙ የእውቀት አይነቶች አሉ። ቅድም እንዳልኳችሁ ያወቅናቸው ግን ያልጠቀሙን፣ ማወቁንማ ስንት ዘመዶችን አውቀናል፣ ስንት ጎረቤት አውቀናል፣ ስንት አልፏጅ አውቀናል፣ ስንት አርቲስቶች አውቀናል፣ ስንት ታዋቂ ሰዎች ብለን ያደነቅናቸው የተከተልናቸው ሰዎች አሉ። ስንት የቴክኖሎጂ ጉዳይ ያወቅናቸው አሉ። ሌላው ቢቀር ትናንትና ፌስቡክ እንዴት እንደሚከፈት ታውቁ ነበር? ታውቁ ነበር? ዛሬስ እረክ እነማማ ዝምታ ጭራሽ ዝም። ታውቃላችሁ አታውቁም? እናውቃለን። እሱም እውቀት ነው። ይቀጥላል ደግሞ። ትናንትና ሌላው ቢቀር ሕፃን እያለን እንጀራ እንዴት እንደሚበላ እኮ አናውቅም። እነማንን እያየን ነው የተማርነው? ወላጆቻችን እያየን ተማርን። ዛሬ ግን እነማማን እያየን የተማርነው አበላል ዛሬ ደግሞ እኛ እነሱ እናስተምራለን። ምክንያቱም ያበላልን ፋሽን አለው አሁን የአሁኑ ትውልድ አይደል? በደንብ አድርገን አሻሽለዋል። የመብላቱን እውቀት፣ ይሄ የኃጢአቱን እውቀት፣ የዝሙቱን እውቀት፣ የትዕቢቱን እውቀት፣ የተንኮሉን እውቀት እንደገና እያሻሻል ነው። በደንብ update እያደረግነው ነው። አያችሁ፣ ኃጢአቱን በደሉን እሱን በደንብ እናውቃለን። እሱኛው እውቀት አሮጌ ነው። አዲስ እውቀት የሚባል ግን ምዕመናን በሃይማኖት ጉዳይ እውቀት ሲባል ሌላ ሃይማኖት ማምጣት ማለት አይደለም። ሁሌ እንደሚባለው አዲስ እውቀት ማለት አዲስ ሃይማኖት መከተል ማለት አይደለም። አዲስ እውቀት ሲባል ትናንት የነበረችቱን ሃይማኖት እስከ መጨረሻው አጽንቶ መያዝ ነው። እውቀት ሲባል እግዚአብሔርን ማወቅ ነው። በአዲስ ልብ አዲስ እውቀት ማለት እግዚአብሔር በሰጠን ልብ ላይ እግዚአብሔርን አውቀን መኖር ማለት ነው። ቤተ ክርስቲያንን አውቀናት መኖር ማለት ነው። ቅዱሳንን አውቀን መኖር ማለት ነው። አምስቱን አዕማድ አዲስ እውቀት የሚባሉት ሁልጊዜም በቀን በቀን አዲስ የሚባሉት አምስቱ አዕማደ ምስጢር አዲስ እውቀት የሚባሉ እነሱ ናቸው። በቤተ ክርስቲያን ትምህርት ከነሱ የዘለለ ምንም የለም። ለምሳሌ አሁን ዛሬ ስለ ምስጢረ ሥላሴ እንማራለን ብል ትምህርት ቤት ተምረነው አይደል ነው የምትሉ፣ አዲስ ነው አይደለም የሚመስል፣ በቃ ትናንት ያወቅነው ነው የሚመስለን። አይደለም። በቤተ ክርስቲያን ትምህርት ውስጥ ከአምስቱ አዕማደ ምስጢር የበለጠ ትምህርት የላትም። ሁሌም ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 18 ምዕራፍ 14 ቁጥር 18 ላይ እንዲህ ይላል፣ ወባህቱ በቤተ ክርስቲያን እፈቅድ አምስተ ቃላተ እንግርም ልቤ። ብዙ ትምህርቶችን ከመማርና ከማስተማር ይልቅ በቤተ ክርስቲያን አምስት ቃላትን መማር ይበልጣል አለ። ስንት ቃላትን? ስንት ቃላትን? ሊቃውንቱ ሲተረጉሙ እንዳሉ ታውቃላችሁ። አዲስ እውቀት ማለት ይሄ ነው። አምስት ቃላት የተባሉ አምስቱ አዕማደ ምስጢር ናቸው አሉ። እድሜ ለአባቶቻችን። አሁን አንዱን ዝም ብላችሁ መጽሐፍ ቅዱስና ከረባት አንድ ላይ አድርጎ ይዞ ሲጓዝ ብታዩ አምስት ፊደላትን እንዲሁ የተማረ ጠንቅቆ ማወቅ ይበልጣል ይላል ቅዱስ ጳውሎስ። ምንድነው ብትሉ ያው ሀ ለ ሐመር ውሃ መሰረ እነዚህን በደንብ ማወቅ ነው ሊል ይችላል። ግን ያ ማለት ነው ምን አለ ቅዱስ ጳውሎስ ግን አምስት አዲስ እውቀትን አሳድርባችኋለሁ ማለት ነብዩ ቀድሞ በትንቢት የተናገረውን አምስቱ አዕማደ ምስጢር ናቸው። አምስት ፊደል የሚባሉ እነሱ ናቸው። ሌላው አምስት ቃላትን ማለት ማወቅ ማለት አዲስ እውቀት አምስቱን የቤተ ክርስቲያን ግብረ ልዑካን ማለት ነው። አምስቱን ግብረ ልዑካን እሱን በነገው ትምህርት ከመክሊቶች ጋር እንማረዋለን። ግን ነቢዩ አዲስ እውቀትን እሰጣችኋለሁ አሳድርባችኋለሁ ሲል አዲስ እውቀት ሌላ ዓለም ያላወቀው አዲስ እውቀት በዓለም ያለ እውቀት። ለምሳሌ አዳም አዲስ እውቀት አውቋል። አዲስ እውቀት ኃጢአትም አዲስ እውቀት ይባላል። አዳም ያወቀው ኃጢአት አዲስ እውቀት ነው፣ ግን የማይጠቅም አዲስ እውቀት። ነብዩ የነገረን አዲስ እውቀት ግን ክርስቶስ ሰው ሆኖ ይሄንን ዓለም ስጋውን ቆርሶ ደሙን አፍስሶ ማዳኑ ከዚህ የበለጠ ምን አዲስ እውቀት አለ? ክርስቶስ ሰው ሆነ ማለት ከዚህ የበለጠ ምንም እውቀት እኮ የለም። እንዴት ነው ግዙፉ የረቀቀ ምሉ የተወሰነ በዓለም በሰማይ በምድር የመላ አምላክ ተወሰነ ሲባል ከዚህ የበለጠ እውቀት የለም። ረቂቅ መለኮት ነው ሲባል ገዝፎ ተገለጠ ሲባል ከዚህ የበለጠ ምን እውቀት አለ? አዲስ እውቀት ይሄ ነው። ክቡር አምላክ ህሱር ስጋ ለበሰ ሲባል ከዚህ የበለጠ ምን እውቀት አለ? ኪሩቤልና ሱራፌል ኪሩቤል የሚሸከሙት ተሸክመው የማያዩት አምላክ በጠባብ ደረት በአጭር ቁመት በአንዲት ታናሽ ብላቴና ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተገለጠ፣ እንደኛ ተራበ ሲባል ከዚህ የበለጠ ምን እውቀት አለ? እንደኛ ተጠማ ሲባል ከዚህ የበለጠ ምን እውቀት አለ? እንደኛ ታመመ ደከመ ሲባል ከመስማት የበለጠ ከዚህ የበለጠ ምን እውቀት አለ? እኛ እንደበላን በላ፣ እኛ እንደጠጣን ጠጣ፣ እኛ እንደተጠማን ተጠማ፣ እኛ እንደተራብን ተራበ፣ እኛ እንደተራቆትን ተራቆተ፣ እኛ እንደወዛን ወዛ፣ እኛ እንደደከምን ደከመ። ይህ እውቀት ነው የክርስቲያኖች አዲስ እውቀት። ይሄንን እውቀት ገንዘብ አድርጎ መያዝ ነው። አምላክ ሰው ሆነ፣ ሰውም አምላክ ሆነ። ከዚህ የበለጠ ምን እውቀት አለ? ምንም የለም። ስጋውን ስንበላ ደሙን ስንጠጣ ከሱ ጋር ሱታፌ ያለን እንዋሃደዋለን፣ ይዋሃደናል። ከዚህ የበለጠ ምን እውቀት አለ በቤተ ክርስቲያን ውስጥ ለምንኖር ለኛ? ይሄንን አዲስ እውቀት እሰጣችኋለሁ አለ።
ዛሬ የተሰባሰብን እኮ አዲስ እውቀት አውቀን በአዲስ እውቀት ላይ አዲስ እውቀት ለመጨመር ነው። ምን መሰረተው ሃይማኖት አይደለም። የምናብራራው ሃይማኖት አለን። የምንተረጉመው ሃይማኖት አለን። የምናመሰጥራት ሃይማኖት አለችን። የምናነባት አለችን። የምናቀናት ሃይማኖት ግን የለችንም። እምትቀና ሃይማኖት አይደለችም። እምትነበብ፣ እምትተረጎም፣ እምትመሰጠር፣ የምትታተት ሃይማኖት አለችን። አዲስ እውቀት ማለት እሱ ነው። እዚህ የዘለለ ምን እውቀት አለ? እያንዳንዳችን ብንፈተን ከዚህ የመጣንበት አዲስ ልብ ይዘን የትናንት ማንነታችን አርግፈን አዲስ ልባችን ላይ አዲስ እውቀት ማለት የእግዚአብሔር ቃል ሁልጊዜ አዲስ ስለሆነ እንጂ። ታስታውሳላችሁ፣ ትናንትና ቅዳሴ ተቀደሰ አይደል? ምን ተብሎ ተቀደሰ? አሐዱ አብ አይደል? ዛሬስ ምን ተብሎ ተቀደሰ? ንገሩኝ እንጂ። አሐዱ አብ። ነገስ ይቀደሳል አይቀደስም? ምን ተብሎ ይቀደሳል? አሁን ይሄ ትናንትና አሐዱ አብ ብለን አስቀደስን፣ ዛሬም አሐዱ አብ ቅዱስ ተባለ። በቃ ሁሌም ካህኑ ሲጀምር ሚመጠን ግርምት ዛቲ ዕለት እንተባቲ ይወርድ መንፈስ ቅዱስ ይላል። ይሄ ሁልጊዜ የማይቋረጥ ነው። አዲስ ነው አሮጌ ነው? ትናንት ተብሎ አይደለም። ለምንድን ነው አዲስ የሚሆነው? ነብዩ ያለ አዲስ እውቀት እሰጣችኋለሁ ነው ያለ። ቅዳሴውን ሲቀድሱ ግን ካህናቱ ሁልጊዜ አንድ ነገር ነው የሚሉ። በቃ ቅዳሴውን ሲጀምሩ አሐዱ አብ ቅዱስ ነው የሚሉ። ስለዚህ ለምን ማለት ነው ታዲያ አዲስ እውቀት ማለት ለምን እንደሆነ ታውቃለህ? አዲስ እውቀት ማለት እግዚአብሔር ሁልጊዜ ምንድን ነው? አዲስ ነው። አንተ የምትበላው እኔ የምበላው እንጀራ በየቀኑ አዲስ ነው። እንጀራው እኛ የምናዘጋጀው አዲስ ነው። ከኛ እንጀራ እኛ ከምንበላው በላይ እንጀራ አማናዊው እንጀራ ኢየሱስ ክርስቶስ ደግሞ የዚህ የበለጠ አዲስ ነው። አዲስ እውቀት ማለት በየቀኑ የምንሰራቸው መንፈሳዊ ተግባራት፣ በየቀኑ የምናስቀድሰው ቅዳሴ አዲስ ነው። በየቀኑ የምንሰማው ምስጢር አዲስ ነው። ትናንትና ስቡህ ብለው ሊቃውንቱ የቆሙት ማህሌት ዛሬም ስንሰማው አዲስ ነው። ትናንትና ስብሐተ ነግሁን ቆመው ያደሩ ሊቃውንት ነገም ደግሞ ይህ ገብረ ኄርን በተመለከተ ጾመ ድጓውን ሲያመሰጥሩ ሲያዜሙ ስንሰማ አዲስ ነው። እሱ ሁሌ ተብሏል፣ ግን አዲስ ነው። የማን ቃል ስለሆነ? የእግዚአብሔር ቃል ስለሆነ። ስለዚህ ነው ነብዩ በአዲስ ኪዳን የሚደረገው ስርዓተ አምልኮ የተዋህዶ ስርዓት ረቂቅ እና በየቀኑ ቢነገር የማያልቅ መሆኑን ሲናገር እነሆ ለጊዜው ለእስራኤል ለእናንተ አዲስ ልብና አዲስ እውቀት እሰጣችኋለሁ ብሏል እግዚአብሔር። ፍጻሜው ግን በአዲስ ኪዳን ላለን ለኛ አዲስ ልብ በአዲስ ሰው ተጠምቆ ምስጢረ ሥላሴን አውቆ ተጠምቆ ስጋዊውን አምኖ ተጠምቆ ቆርቦ ትንሣኤ ሙታንን ተስፋ አድርጎ አራቱን ፈጽሞ አንዱን ደጅ እየጠና ይኖራል። ይሄ አዲስ እውቀት ነው። አራቱን ፈጽመን አንዱን ተስፋ አድርገነው እንኖራለን። የፈጸምነው አራቱን ነው። አንዱን ግን የምንለው ነው የምንጠብቀው ነው። በምስጢረ ሥላሴ ምን እንላለን? ጨርሻለሁ። በምስጢረ ሥላሴ ምን እንላለን? እናምናለን። ምስጢረ ሥጋዌ ምን እንላለን? እናምናለን። በጥምቀት ምን እንላለን? እናምናለን፣ አምነናልም። ስጋው ደሙ ደግሞ በቁርባን እናምናለን። አሁን ምን ይቀረናል ከዚህ በኋላ? ትንሣኤ ሙታንን ደግሞ ምን እናደርጋለን? ወንሴፎ ትንሣኤ ሙታን አይደል ያሉ ሰለስቱ ምዕት። የሕይወትን መነሳት በክብር መቆምን ደግሞ ተስፋ እናደርጋለን። ይሄን እንጠብቃለን። አዲስ እውቀትን ደግሞ እሰጣችኋለሁ ማለት ይሄንን አውቀን ተገንዝበን በቤተ ክርስቲያን ተጠልለን መኖር ማለት ይሄ ነው። እውቀት ይሄ ነው። ከዚህ የዘለለ እውቀት ወደ ዲያብሎስ የሚያግዝ ነው። የዓለም ነው የሚሆነው። የዓለም እውቀት የትም አያደርስም። የእግዚአብሔርን ማወቅና በእግዚአብሔር ጥላ ውስጥ መኖር ግን ዓለምን እንደ ከንቱ ቆጥረን ዓለምን እንጠቀምበታለን። ብዙዎቻችን ዓለም ናት የምትጠቀምብን። ዓለምን እንጠቀምባት፣ እሷ ግን አትጠቀምብን። ቴክኖሎጂውን እንጠቀምበት። ጥሩ እኮ ነው። አሁን ወንጌል ይሰበክበታል፣ የተለያየ ነገር ይደረግበታል። እውነት ነው። አንዳንዴ ግን በቤተ ክርስቲያን ደግሞ አላስፈላጊ ነገሮችን ደግሞ ይሰሩበታል። ዳይጽ ሲኖር ማጋለጥ እግዚአብሔር ከያበሳነት በቤተ ክርስቲያን የሚነገር ግን እኛ ደግሞ በሚዲያ ተጠቅመን ብዙዎችን ሰዎችን ያደማን ሰዎችን እንኖራለን። እንደ እውቀት ቆጥረ ነው፣ እንደ ምንም ነገር ቆጥረ ነው ብዙዎቻችን። እግዚአብሔርን ማወቅ ማለት ግን ከባቴ አበሳነት ሆኖ ከባቴ አበሳ በደልን ይቅር የሚል አምላክ አለን ብሎ አምኖ እያንዳንዱን እንቅስቃሴዎቻችን በተለይ ወጣቶች ስርዓታችን ጠብቀን በቤተ ክርስቲያን ጉያ ውስጥ ሆነን ቅድሚያ ለቤተ ክርስቲያን፣ ቅድሚያ ለሃይማኖት፣ ቅድሚያ ለህልውና። የህልውና ትግል ማለት ምዕመናን ከስጋ ጋር መዋጋት አይደለም፣ ከዲያብሎስ ጋር መዋጋት ነው ትልቁ ነገር።
ዓለም መረቧ ብዙ ነው። የምታጠምድበት መንገድ በጣም ብዙ ነው። ዘርግታለች። እሱም በጣጥሰን ለመውጣት አዲስ እውቀት ያስፈልጋል። አዲስ እውቀት ደግሞ የት ነው የሚገኝ ካላችሁኝ እዚህ ነው። ምንጩ ይሄ ነው። ዩኒቨርሲቲውም ይሄ ነው። ታላላቅ specialist ዶክተሮችም ያሉ እዚህ ነው። ነርሶችም ያሉ እዚህ ነው። ሁሉም ነገር ያለ እዚህ ነው። መምህራኑ ያሉ እዚህ ነው። በቤተ ክርስቲያን ውስጥ ያለው እውቀት ሁልጊዜ አዲስ እውቀት ይባላል። አዲስ ልብ በቤተ ክርስቲያን ውስጥ መኖር ነው። አዲስ ልብ እሰጣችኋለሁ። መጨረሻዬ ነው ይሄ። አዲስ ልብና አዲስ እውቀት ማለት አዲስ ልብ ንስሐ የሚገባ ልብ ነው። አዲስ ልብ የሚባል ምን የሚል ንስሐ የሚገባ ልብ አዲስ ልብ ይባላል። አዲስ እውቀት ማለት ደግሞ ንስሐ ስገባ እግዚአብሔር ኃጢአቴን ይቅር ይለኛል ብሎ ማመን ደግሞ ምን ይባላል? አዲስ እውቀት ይባላል። እነዚህ ሁለቱ ካሉን ከእግዚአብሔር ጋር የምንኖር ሰዎች ነንና ዛሬ ነብዩ በሚገባ በረቀቀ ምስጢር የተናገረውን ያየውን ምስጢር በዚህ ደቂቃ ተናግረን የምንጨርሰው ባይሆንም ታላቁ ነቢይ ባለ ራእዩ ረቂቅ ሰማያ ሰማያት መጥቆ መቃት ወርዶ ከተናገራቸው ምስጢሮች መካከል አንዱ አዲስ ልብ ማለት እግዚአብሔርን መከተል፣ አምልኮ ጣዖትን ወይም ሌሎችን ነገሮችን መተው ማለት መሆኑን፣ አዲስ እውቀት ማለት ነው እግዚአብሔርን ማወቅ፣ በቤተክርስቲያን መኖር፣ ይልቁንም የክርስቶስን ሰው መሆን፣ ስጋውን ቆርሶ ደሙን አፍስሶ ያዳነን አምላክ እንደኛ የተራበልን፣ ሲራበልን የኛን ረሃብ እንደተራበ፣ ሲጠማ የኛን መጠማት እንደተጠማ፣ ሲራቆት የኛን መራቆት እንደተራቆተልን፣ ሲደክም የኛን ድካም እንደደከመልን አውቀን ተገንዝበን ይህ ሁሉ ውለታ ለኔ ነው ብሎ ማመን እሱ አዲስ እውቀትና አዲሲቱን ሀገር የሚያወርስ፣ አዲስ ዓለም የሚያወርስ፣ አሮጌው ዓለም ሲያልፍ አዲሷን ዓለም፣ አሮጌው ሰማይ አልፏል ይላል ነብዩ ባለራእዩ ዮሐንስ። እነሆ አዲስ ሰማይ አየሁ አለ። አዲስ ሰማይ የምናይ አዲስ ሰማይ የተባለች መንግስተ ሰማያት ናት። ያችን አዲስ ሰማይ የምንወርሰው አዲስ እውቀት አምላክ ሰው መሆኑን፣ ሰው አምላክ መሆኑን፣ በንስሐ መመላለስ ከእግዚአብሔር ጋር የሚያገናኝ መሆኑን የምናውቅበት አዲስ እውቀት ማለት እሱ ነውና እግዚአብሔርን አውቀን ንስሐ ገብተን ስጋውን ደሙን ተቀብለን የማታልፈዋን መንግስት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። በጣም ይቅርታ ረጅም ሰዓት ለካ ሳላስበው ወስጃለሁ። ነብዩ ሕዝቅኤል ዛሬ እረፍቱ ነው፣ በረከቱ ይደርብን። ታላቁ የቤተ ክርስቲያን ሊቅ ቤተ ክርስቲያንን በዜማ የወለዳት። እንግዲህ በዚሁ አጋጣሚ የምትዘምሩ የምታገለግሉ ሰዎች ዛሬ ያሬድ የተወለደበት ነው ስንል ቅዱስ ያሬድ ምን ቤተ ክርስቲያንን ወልዷታል በዜማ። አሁን ደግሞ እኛ እንደገና በዜማ የወለዳትን በሌላ በዘፈን ደግሞ እያደነቆርናት ነውና እሱም ላይ ጥንቃቄ ያስፈልጋል። የያሬድን በረከት በሁላችን ላይ ያሳድርብን። አዲስ ልብና አዲስ እውቀት በሉ እስኪ እንደገና። ቃሉን ባጎደፍነ መንፈስ ቅዱስ ይሙላበት፣ ምስጢሩን ባጣመምነ ሊቃውንቱ ያቅኑት። ይቆየን። እግዚአብሔር ይስጥልን።